የአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን በብድርና ቁጠባ ተቋማት የሚጠየቁ የተሽከርካሪ እግድ አገልግሎቶችን ከትላንት አንስቶ መጀመሩን አስታወቀ። የኢትዮጵያ ብሔራዊ ባንክ በያዝነው ወር መጀመሪያ የኢኮኖሚ አሻጥርን ለማስቀረት ለባንኮች በላከው መመሪያ ቤት፣ መኪና፣ ህንፃና ሌሎች ንብረቶችን በመያዣነት ተጠቅመው ብድር እንዳይሰጡ ማገዱ ይታወሳል። እገዳውን ተከትሎ ባለስልጣኑ ከባንኮችና አነስተኛ የፋይናንስ ተቋማት ተሽከርካሪን በማስያዣነት ተጠቅሞ ብድር ሲሰጡ ተሽከርካሪው እንዳይሸጥ እንዳይለወጥ በማድረግ የሚሰጠውን አገልግሎት ከ2 ሳምንት በፊት አቋርጦት ነበር። ነገር ግን ብሔራዊ ባንክ በጻፈው ደብዳቤ ክልከላው አነስተኛ የፋይናንስ ተቋማትን የማይመለከት መሆኑን በመግለጹ ባለስልጣኑ ከአነስተኛ የፋይናንስ ተቋማት የሚመጣ የተሽከርካሪ እግድ አገልግሎት ከነሐሴ 24 ቀን 2013 ዓ.ም ጀምሮ እንደሚሰጥ ገልጿል። ኢትዮጵያ ውስጥ የሆቴልና የእንግዳ ማረፊያ አገልግሎቶችን ለሚፈልጉ የማረፊያ ቦታዎችን በበይነ መረብ ቴክኖሎጂ በመታገዝ እንዲያገኙ የሚያስችል የእኛ ሆም የተሰኘ መተግበሪያ ይፋ ሆነ። እስካሁን 5 ሚሊዮን ብር ወጪ የተደረገበት መተግበሪያው ከሆቴሎች፣ እንግዳ ማረፊያዎች እንዲሁም ቤታቸውን ወይም ትርፍ የማረፊያ ቦታ ያላቸውን የቤት ባለቤቶችን ለአጭርና ለመካከለኛ ጊዜ ከሚፈልጉ እንግዶች ጋር የሚያገናኝ ነው። መተግበሪያው ዛሬ በስካይላይት ሆቴል ይፋ ሲደረግ የቱሪዝም ኢትዮጵያ ዋና ኃላፊ ስለሺ ግርማ፣ የፕላንና ልማት ምክትል ኮሚሽነር እንዳልካቸው ስሜ እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስቴር የ ICT ዳይሬክተር ዶክተር አብዮት ሲናሞ ተገኝተዋል። መተግበሪያውን ከኮምፒውተር ወይም ከስልክ በበይነ መረብ በመጠቀም ማውረድ ይቻላል። ስራ ላይ ያሉ 15 ባንኮች በደንበኞች የሚቀርብላቸውን የውክልና ሰነድ ትክክለኛነት በቀጥታ ማረጋገጥ የሚያስችል ስምምነት ከፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ጋር ተፈራረሙ። ስምምነቱን የፈረሙት አዋሽ ኢንተርናሽናል፣ ወጋገን፣ ኦሮሚያ ኢንተርናሽናል፣ ንብ፣ ህብረት፣ ደቡብ ግሎባል፣ ብርሃን፣ እናት፣ አባይ፣ ዘመን፣ አቢሲኒያ፣ አዲስ ኢንተርናሽናል፣ ኦሮሚያ ኢንተርናሽናል፣ ዳሽንና አንበሳ ኢንተርናሽናል ባንኮች ናቸው። ይህም ከዚህ ቀደም እንደነበረው ሰነዶችን ወደ ኤጀንሲው መላክ ሳያስፈልግ ባንኮች በቀጥታ ከኤጀንሲው መረጃ ቋት ማረጋገጥ የሚያስችላቸውና ሀሰተኛ የውክልና ሰነድ ይዞ የሚቀርቡ ተገልጋዮችን ማስቀረት የሚያስችል ነው ተብሏል። ስምምነቱን የኤጀንሲ ዋና ዳይሬክተር ሙሉቀን አማረ ከ15ቱ ባንክ ተወካዮች ጋር ትላንት በስካይላይት ሆቴል መፈራረማቸውን ኤጀንሲው በማህበራዊ የትስስር ገጹ አስነብቧል። በስምምነቱ መሰረትም በኤጀንሲውና በባንኮቹ በተዘረጋው የመረጃ ቴክኖሎጂ ኔትወርክ ትስስር በመጠቀም ባንኮች በደንበኞቻቸው የሚቀርቡላቸውን የውክልና ሰነድ ትክክለኛና ከኤጀንሲው የመነጨ ስለመሆኑ በቀጥታ ማረጋገጥ እንደሚችሉ ተጠቅሷል። ስምምነቱ ደንበኞችን ከውጣ ውረድና ካላስፈላጊ ወጪ በመታደግ ጊዜ ቆጣቢና ፈጣን አገልግሎት እንዲያገኙ እንደሚያደርግም ተመላክቷል። ከዚህ ቀደም መሰል ስምምነት ኤጀንሲው ከኢትዮጵያ ንግድ ባንክና ከቡና ባንክ ጋር መፈራረሙ ይታወሳል።